ሰላም ሰላም፣ በዓለም ዙሪያ ያላችሁ የተስፋ ቲቪ ተከታታዮች ሰላም ለእናንተ ይሁን። ይህ በየሳምንቱ የሚቀርብ ስለ እውነት የተሰኘ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ውስጥ ሙስሊም ወንድሞቻችንና እህቶቻችን በክርስትና ላይ፣ በክርስቶስ ላይና በመጽሐፍ ቅዱስ ላይ የሚጠይቋቸውን ጥያቄዎች የምንመልስበትና ክርስቲያኖች ወንጌልን ለሙስሊሞች በሚሰብኩበት ጊዜ በትክክለኛው መንገድና እውነትን በሚገልጥ መልኩ እንዲያስተላልፉ እነሱን በወንጌል እውነት ለማስታጠቅ መሰረት ያደረገ ነው። አብራችሁን ሁኑ። ማሜ፣ በዚህ ፕሮግራማችን ላይ ምን አይነት ፕሮግራሞች ሊካተቱ ይችላሉ?
እሺ ማሜ፣ በጣም አመሰግናለሁ። ሰላም ብያለሁ ተመልካቾችን። ፕሮግራማችን እንግዲህ በየሳምንቱ የሚደረግ ነው። በሳምንት አንዳንድ ጊዜ ማለት ነው። እያንዳንዱ የራሱ የተለያየ የአይነት ልዩነት አለው በመካከሉ። የመጀመሪያው ፕሮግራም አይነት ስብከት ነው። ከዛ ቀጥሎ ደግሞ ከእስልምና የመጡ ሰዎችን የህይወት ምስክርነት የምናስደምጥ ይሆናል ማለት ነው። በመቀጠል ሶስተኛው ደግሞ ጥያቄዎችን እንመልሳለን። በተለይም ደግሞ ሙስሊሞች ክርስትና ላይ የሚያነሷቸውን ጥያቄዎች እንመልሳለን። መጨረሻ ላይ ደግሞ ያለው አራተኛው የፕሮግራም አይነት እንግዳ ጋብዘን ትላልቅ ወይም ከበድ ከበድ ያሉ የክርስቲያን ነገረ መለኮታዊ ርዕሶች ላይ እንግዳ ጋብዘን ውይይት እናደርጋለን ማለት ነው። እና የመጀመሪያውን ፕሮግራም ለማብራራት ያህል ስብከት እናደርጋለን ወይም ደግሞ የስብከት ፕሮግራም ይኖራል ሲባል ምን ማለት ነው መሰለ? በርዕሶች ላይ ለምሳሌ ነገረ ድነት ላይ ስለ ድነት ክርስቲያኖች ማወቅ አለባቸው በመጀመሪያ ደረጃ፣ ሙስሊሞችም እንዲሁ ማወቅ አለባቸው። መጽሐፍ ቅዱስ ስለ ድነት ምን ያስተምራል? ሰዎች እንዴት ነው የሚድኑት? አዳኙ ማን ነው? ለምንድን ነው ያስፈለገው? ገና ከጅምሩ ድነት ማለት ምንድን ነው? ለምንድን ነው ያስፈለገው? ከምንድን ነው የሚዳነው? እነዚህ ነገሮች ሁሉ መብራራት አለባቸው። ስለዚህ እነዚህን በሚያብራራ መንገድ ስብከት ይቀርባል ማለት ነው። ሁለተኛው ፕሮግራም ደግሞ የምስክርነት ነው። እንግዲህ የምስክርነቱን ፕሮግራም አብራራልንና እንቀጥላለን።
Okay፣ ትንሽ የመጀመሪያው ፕሮግራም ላይ ጭማሪ ለማድረግ ነው። አንተ እንዳልከው የስብከቱ ፕሮግራም ላይ ሙስሊሞችን ወደ እውነት እንዲመጡ የወንጌልን እውነት የምንናገርበት፣ የምናስተምርበት፣ ክርስቲያኖችንም ደግሞ በወንጌል እውነት የምናስታጥቅበት ነው። በዚህ ላይ በተለያዩ ርዕሶች ላይ ስብከት ይደረጋል። እነዚህ ስብከቶች ታሳቢ ተደርገው የሚለቀቁት ሙስሊሙን ማህበረሰብ በወንጌል ለመድረስ በማሰብና ክርስቲያኖችንም ደግሞ ለዚህ ለስብከት ለማነሳሳት ነው። በዚህ ውስጥ ወሳኝ ወሳኝ የሆኑ መጽሐፍ ቅዱሳዊ ሀሳቦች ይነሳሉ። እግዚአብሔር ደግሞ አብሮን ይሆናል። ብዙዎችን ደግሞ በወንጌል እውነት እንደሚያስታጥቅ፣ ደግሞ ሙስሊም ወንድሞቻችንን ደግሞ አንቅቶ ወደ እውነት እንደሚያመጣቸውና የዘላለም ሕይወት እንደሚያገኙ ተስፋ እናደርጋለን። ሁለተኛው ፕሮግራማችን የምስክርነት ፕሮግራም ነው። ይሄ የምስክርነት ፕሮግራም አንድ ሰው ከእስልምና ወደ ክርስቶስ ኢየሱስ ሲመጣ በእስልምና ውስጥ ያሳለፈውን ሕይወት እንዲሁም ደግሞ በክርስቶስ ከመጣ በኋላ ያገኘውን ሕይወትና የደረሰበትን challenge ለተመልካቾቻችን በሚናገርበት ጊዜ ተመልካቾቻችን በተለይ ክርስቲያኖች ይህን በሚሰሙበት ጊዜ ወንጌልን ለመስራት ልባቸው በመነሳሳት ለወንጌል ስራ የታጠቁ የተነሳሱ ይሆናሉ። ሁለተኛው ደግሞ ሙስሊሙ ማህበረሰብ ደግሞ ይህንን እውነት በመስማት እንዴት ወደ ክርስቶስ መምጣት እንዳለባቸው ለምስክርነት ሊሆናቸው ይችላል።
ያ ሌላው ትልቁ ነገር ምንድን ነው ደግሞ ከዚህም የምስክርነት ፕሮግራም ተመልካቾቻችን የሚያገኙት ጥቅም ምንድን ነው? አንድ ሙስሊም ወደ ክርስትና ሲመጣ cultural shock ወይም የምንለው ይሄ የባህል ግጭት ይፈጠርበታል። ያለመደው ማህበረሰብ ነው። ቋንቋውን ጥሎ ይመጣል፣ መጽሐፉን ጥሎ ይመጣል። አስተሳሰቡን ሙሉ በሙሉ ነው የሚቀይረው በነገራችን ላይ፣ እና በጣም ይከብደዋል። ቀላል አይደለም እንደምናስበው፣ እና ያንን እንዴት እንደተቋቋሙ ይናገራሉ። ያ ደግሞ ሊወጡ ያሉ ካሉ፣ ወደ ክርስትና ወደ ክርስቶስ ሊመጡ ያሉ ካሉ ለነሱ ብርታት ይሆናቸዋል ማለት ነው። ያ ምስክርነት ይሆናቸዋል። ሌላው ደግሞ ከዚህ ከ cultural shock ካልነው ባለፈ ደግሞ አንዳንድ ከእስልምና የመጡ ሰዎች አካላዊ ስደት ጭምር ይደርስባቸዋል፣ መከራ ጭምር ይደርስባቸዋል። ሃይማኖትህን ቀየርክ ተብለው ከቤት ሊባረሩ ይችላሉ፣ በወላጆቻቸው ሊጠሉ ይችላሉ። እና ያንንም እንዴት እንዳለፉ ሲመሰክሩ ለሌሎች ብርታት ይሆናል ብዬ አስባለሁ። እና ከዛም አልፎ ደግሞ ክርስቲያኖች ከእስልምና ለሚመጡ ሰዎች ዝግጁ እንዲሆኑ ገብቷል። ልክ ወደ ክርስትና ሲመጡ ወዲያው አይቀላቀሉም፣ ቅድም እንዳልኩ። እና ለመቀላቀል የሚመች፣ ለነርሱ አመቺ የሆነ ሁኔታ መፈጠር አለበት። እነሱን ታሳቢ ያደረገ ማህበረሰብ ሊኖር ያስፈልጋል። ይህን ሁሉ እንማራለን ከዚህ ፕሮግራም።
አዎ፣ ልክ ነህ። በተጨማሪ ማህበረሰቡን በደንብ ማወቅ ያለበት ከእስልምና የሚወጡ ሰዎች ወደ ክርስትና በመጡ ጊዜ ስደቶች ይደርሱባቸዋል፣ መከራዎች ይደርሱባቸዋል። ከቤት መባረር አለ፣ የሚኖሩበት ቤት ማጣት አለ። እንደገና የክርስቲያኑ ማህበረሰብ culture ደግሞ በቶሎ አለመረዳትም አለ። ስለዚህ ይህንን ችግር እንደሚደርስባቸው ደግሞ ክርስቲያኑ ማህበረሰብ ብዙ ጊዜ የጠለቀ እውቀት የለውም በዚህ ጉዳይ ላይ። ስለዚህ በዚህ ፕሮግራም ላይ እነዚህ ሰዎች ለምስክርነት መጥተው የደረሰባቸውን ሲናገሩ በዛ ውስጥ ያለውን challenge ኣቸውን ተመልክተው ክርስቲያኑ ማህበረሰብ ከእስልምና የሚመጡትን፣ በስደት ውስጥ ያሉትን፣ culture ኡን፣ የቤተ ክርስቲያንን culture ያልተረዱትን ሰዎች እንዴት አድርገው treat ማድረግ እንዳለባቸው የሚማሩበት ፕሮግራም ይሆናል።
በትክክል። እዚህ ላይ ለመጨመር ያህል ማሜ፣ አንድ ሙስሊም ወደ ክርስትና ሲመጣ ይሄን ለምንድን ነው የምታደርጉት፣ ይሄን ለምንድን ነው የምታደርጉት፣ እንዲህ ለምንድን ነው የሚሆነው የሚል ብዙ ጥያቄ አለው። በተለይ ደግሞ ወደ አምልኮ ቦታ ሲመጣ ወይም ደግሞ ወደ ቤተ ክርስቲያን ሲመጣ የሚሆነው ነገር ሁሉ ለእሱ አዲስ ነው። እሱ እዛ መስጂድ ውስጥ የለመደው ነገር አይደለም እዚህ ያለው፣ ገብቷል። ስለዚህ እያንዳንዱ ነገር ጥያቄ ይፈጥርበታልና ለዛ ሁሉ ጥያቄ መልስ የሚሰጥ፣ respect አድርጎ አክብሮ ጥያቄያቸውን ጊዜ ሰጥቶ እየሰማቸው እያዳመጣቸው መልስ የሚሰጥ ማህበረሰብ ያስፈልጋል፣ እንደ ማህበረሰብ ማለት ነው። ድካማችን በነገራችን ላይ እሱ ላይ ነው። ክርስቲያኖች ከእስልምና ለሚመጣ ማህበረሰብ አልተዘጋጀንም እና ብዙዎች ደግሞ እንደተቸገሩም እናውቃለን ከዚህ። እና ይሄኛው ፕሮግራም ይሄን ይመስላል። ሶስተኛው ደግሞ መጽሐፍ ቅዱሳዊ በሆነ መንገድ ሙስሊሞች የሚያነሷቸውን ጥያቄዎች የምንመልስበት ፕሮግራም ነው። ነገረ ክርስቶስ ላይ ቅድም ብለናል፣ መጽሐፍ ቅዱስ ላይ፣ ከዛ ደግሞ ጠቅላላ ክርስትና የሚያስተምረው ትምህርት ላይ፣ ክርስትና ስለ ድነት የሚያስተምረው ላይ፣ ክርስትና ስለ አምላክ የሚያስተምረው ላይ ብቻ ብዙ ጥያቄዎች ሙስሊሞች ይሰነዝራሉ።
አዎ፣ በሶስት መክፈል እንችላለን።
ትክክል።
ጥያቄዎቻቸው በሶስት ሊከፈሉ ይችላሉ። አንደኛው ጥያቄያቸው የሚለው ክርስቶስ ላይ ያላቸው ጥያቄ ነው። ሁለተኛው መጽሐፍ ቅዱስ ላይ ያላቸው ጥያቄ ነው። ሶስተኛው ደግሞ ክርስትና፣ አጠቃላይ ክርስትና ላይ ያላቸው ጥያቄ ነው። ከዚህ ውጭ ሊሆን አይችልም። ስለዚህ ይሄ ፕሮግራም እነዚህ ሶስት ክፍሎች ላይ ትኩረት አድርጎ ነው ውይይቶችን የምናደርገው፣ ምስክርነት የምናደርገው። ስለዚህ በዚህ ጥያቄዎችን በምንመልስበት ፕሮግራም ላይ ክርስቶስ ኢየሱስ ማን ነው የሚል ጥያቄ አላቸው። የመጀመሪያው ክፍል ላይ የሚኖራቸው ጥያቄ ክርስቶስ ላይ ነው አይደለ? ስለዚህ ክርስቶስ ኢየሱስ ማን ነው? ክርስቶስ ኢየሱስ አምላክ ነው? ሰው ነው? አምላክ ሰው የምንለው ወይም አምላክ ሰው ነው ወይ የሚለው ጥያቄ ይኖራቸዋል። እሱ ላይ በደንብ detail የሆኑ መልሶችን፣ ትምህርቶችን የምንሰጥበት ማለት ነው፣ የምንወያይበት።
ትክክል። ስለዚህ አሁን አንተ እንዳልከው ማሜ፣ ሙስሊሞች የሚመስላቸው እኛ ኢየሱስ አምላክ ነው ስንል እንደው እሱ ያላለውን እሱ የማይፈልገውን በግድ በቃ አይ አንተ አምላክ ነህ ብለን የምናመልከው ነው የሚመስላቸው፣ ከተሳሳተ ግንዛቤ የተነሳ ማለት ነው። ስለዚህ ይሄንን በብዙ ማስረጃ እኛ መምታት እንችላለን። ይህንን በብዙ ማስረጃ ማፍረስ እንችላለን። ብሉይ ኪዳን ስለ ክርስቶስ ምን ይላል? አዲስ ኪዳን ምን ይላል? ወይም ደግሞ ክርስቶስ ስለ ራሱ ምን ብሏል? ከእርሱ ሰምተናል፣ አይተናል፣ ከእርሱ እግር ስር ሆነን ተምረናል ያሉ ሐዋርያቱ ደግሞ ክርስቶስ ማን ነው ብሎ ነው የሰበኩት የሚለውን በማብራራት ስለ ክርስቶስ ትክክለኛውን ማንነት መግለጥ እንጀምራለን ማለት ነው በዚህኛው የፕሮግራም section። ሌላው እንግዲህ ስለ መጽሐፍ ቅዱስ ነው የሚያነሱት። መጽሐፍ ቅዱስ ተበርዟል፣ መጽሐፍ ቅዱስ እርስ በርሱ ይጋጫል፣ የአምላክ ቃል እንዴት ሊሆን ይችላል?
የአምላክ ቃል አይደለም።
በሰው እጅ የተጻፈ መጽሐፍ እንዴት የአምላክ ቃል ሊሆን ይችላል የሚል ጥያቄ ጭምር ያነሳሉና ያንን ደግሞ በደንብ የምናብራራበት ለመሰለ እነሱ የራሳቸው የሃይማኖት መጽሐፍ አላቸው አይደል? ቁርአን፣ እንግዲህ ሙስሊም ስለነበርክ ታውቃለህ። ቁርአን፣ ሐዲስ፣ የተለያዩ ተፍሲሮች ምናምን አሏቸው። በተለይ ደግሞ ቁርአንን ስንወስድ ቁርአን እንደ መጽሐፍ ቅዱስ ያለ አይደለም፣ በአይነቱም በይዘትም። እና እነሱ የሚመስላቸው የፈጣሪ ቃል አይደለም መጽሐፍ ቅዱስን ብለው ሲቃወሙ ቁርአንን የፈጣሪ ቃል ነው ብለው ካሰቡበት መነጽር አንጻር ነው።
በእነሱ መነጽር ነው።
በራሳቸው መነጽር አይተውት ያ ስለዚህ እኛ መጽሐፍ ቅዱስ መቼ ተጻፈ፣ እንዴት ተጻፈ፣ በማን ተጻፈ፣ የተለያዩ ሰዎች ጽፈውት በተለያየ ጊዜ ጽፈውት እንዴት የፈጣሪ ቃል ሊሆን ይችላል፣ ደግሞስ ተአማኒ ነው ወይ የሚለውን እያነሳን ታሪካዊ በሆነ ማስረጃ፣ ስነ ቁፋሯዊ ወይም ደግሞ archaeological በሆነ ማስረጃ እናያለን።
ክርስትናውን የሚመለከቱት።
ምን ማለት ይመሰለህ? መጽሐፍ ቅዱስ ውስጥ የተጠቀሱ ቦታዎች፣ መጽሐፍ ቅዱስ ውስጥ የተጠቀሱ ነገስታት፣ የጥንት ነገስታት በስነ ቁፋሮ ተረጋግጠዋል። እውነተኛ ነገስታት መሆናቸው እንደነበሩ፣ በዛ በተባለው ቦታ ላይ ነግሰው እንደነበረ ተረጋግጠዋል። ስለዚህ እነዛን እያመጣን መጽሐፍ ቅዱስ ተአማኒ መጽሐፍ መሆኑን እናስረዳለን እና በአይነቱም ወደር የማይገኝለት በታሪክ ውስጥ እንደሱ የዘለቀ መጽሐፍ የለም። በነገራችን ረጅም ዓመት የኖረ እንደሱ ብዙ የያዘ መጽሐፍ የለም።
ረጅም ዓመት ነው የቆየው። አዎ፣ ቁርአን 1400 ምናምን ዓመቱ ነው። እንግዲህ መጽሐፍ ቅዱስ ረጅም ዓመቱ ነው።
በትክክል።
ስለዚህ እነሱ እንደሚሉት የሚጋጭ ነገር እንደሌለው መጽሐፉ እንዴት መነበብ እንዳለበትም እናሳይበት ነው። Context ኡን ጠብቆ መነበብ እንዳለበት፣ የስነ ጽሁፍ ሕጉን ጠብቆ መነበብ እንዳለበት በትክክል የምናሳይበት ፕሮግራም ይሆናል። እንደው ቀጣዩ ደግሞ ክርስትና ላይ ያላቸውም ጥያቄ ነው። እንደውም ብዙ ጊዜ ምን ብለው ይጠይቃሉ? እስልምና ስሙን ራሱ የሰጠው አላህ ነው።
ትክክል።
የት ነው ክርስትናን ተከተሉ ብሎ ኢየሱስ ክርስቶስ የተናገረው? መጽሐፍ ቅዱስ ውስጥስ ክርስቲያኖች ሁኑ የሚል የት አለ የሚል ሀሳብ ያነሳሉ። እዚህ ላይም ደግሞ ልዩ የሆነ ማብራሪያ የምንሰጥበት ፕሮግራም ይሆናል።
በትክክል። ስለዚህ እንግዲህ ጥያቄና መልሳችን ይህንን ይመስላል ማለት ነው። እንግዲህ አራተኛው ፕሮግራማችን ደግሞ እንግዶችን እንጋብዛለን። የነገረ መለኮት መምህራንን፣ በርካታ የነገረ መለኮታዊ መጽሐፍትን የጻፉ ሰዎችን እየጋበዝን ቀለል ባለ መንገድ ትላልቅ የክርስትናን ስነ መለኮት ማብራራት የሚችሉ ሰዎችን እየጋበዝን ጥያቄዎችን እናነሳለን፣ እንወያያለን።
በተለይ ትልልቅ ርዕሶች የምንላቸው ለምሳሌ ስላሴ ላይ እና ስላሴ ላይ የመጀመሪያው ሶስተኛው ፕሮግራማችን ጥያቄና መልስ ነበር። ጥያቄዎቻችን መመለስ ላይ የጥያቄዎቻቸውን የእነሱን ጥያቄ መመለስ ላይ ነበር ትኩረት የምናደርገው። እያንዳንዱን ጥያቄ እናነሳለን። ክርስትና ላይ የሚጠይቁትን፣ ክርስቶስ ላይ የሚጠይቁትን፣ መጽሐፍ ቅዱስ ላይ የሚጠይቁትን ጥያቄዎች እናነሳና እዛ ላይ ትኩረት እናደርጋለን። ቀጣዩ ፕሮግራማችን የሚሆነው ምሁራዊ ማብራሪያ ነው። የቴዎሎጂ መምህራንን በዛ ላይ በደንብ በደንብ የሰሩትን፣ በዛ ላይ በደንብ እውቀት ያላቸውን ሰዎች እንጋብዝና በዛ ላይ ትምህርት እንዲሰጡ እኛም ጥያቄ እየጠየቅናቸው በደንብ ግልጽ በሆነ መልኩ የሚያብራሩበት ነው። ለምሳሌ ስላሴ
እነሱ ሲያብራሩት እኛ ደግሞ የምንፈልገው አድማጮች ነገረ መለኮቱን ወይም ቴዎሎጂውን በደንብ እንዲረዱት ስለሆነ ለእነሱ ቀለል ባለ መንገድ፣ ለአድማጮች ማለት ለተመልካቾች ማለት ነው፣ ቀለል ባለ መንገድ እንዲቀርብ እኛ ብዙ ጥያቄዎችን እናነሳለን፣ በደንብ እንዲያብራሩት ማለት ነው እንግዶቻችንን። ስለዚህ ከተለያየ አንጻር ጥያቄዎችን እያነሳን እንዲያብራሩት በማድረግ ከእንግዶች ጋር ጊዜ እናሳልፋለን ማለት ነው። እንግዲህ በአጭሩ ጠቅለል ባለ ሁኔታ ፕሮግራማችን ይህንን ይመስላል። ለተመልካቾች ድጋሚ ርዕሶቹን ለማስታወስ ያህል ስብከቶች ይቀርባሉ። ከዛ ደግሞ ከእስልምና ወደ ክርስትና የመጡ ወይም ወደ ጌታ የመጡ እንግዶችን በመጋበዝ በሕይወታቸው ያሳለፉትን ነገር፣ ጥያቄዎቻቸውን እንዴት እንደተመለሰላቸው፣ እንዴት መልስ እንዳገኙላቸው እንጠይቃቸዋለን። የሕይወታቸውን ምስክርነት ያጋሩናል። ሙስሊሞች የሚጠይቁትን ጥያቄ እንመልሳለን። መጽሐፍ ቅዱስ ላይ፣ ክርስቶስ ላይ፣ ክርስትና ላይ በአጠቃላይ የሚያነሷቸውን እንመልሳለን። ከዛ አሁን መጨረሻ ላይ ያልነው ደግሞ እንግዶችን እየጋበዝን ትላልቅ ነገረ መለኮታዊ እሳቤዎችን እንደ ስላሴ ያሉ፣ ትምህርተ መንፈስ ቅዱስ ያሉ፣ እንደ ነገረ ክርስቶስ ያሉ ትላልቅ ስነ መለኮታዊ ርዕሶችን ከነሱ ጋር ውይይት እናደርጋለን ማለት ነው። እንግዲህ በየሳምንቱ ፕሮግራም ስለምናደርግ አድማጮች ሁልጊዜ ከኛ ጋር በመሆን ፕሮግራማችንን እንዲከታተሉ ጋብዛለሁ።
Okay፣ እንግዲህ አራቱንም ፕሮግራሞች ለማስተዋወቅ ሞክረናል። ደግሞ detail በየሳምንቱ ስንመጣ ደግሞ more ግልጽ እየሆኑ ይመጣሉ። ግን አንድ ጥያቄ መጠየቅ እፈልጋለሁ ማሜ።
እሺ።
ከዚህ ፕሮግራም የምናገኛቸውን output ኦች ወይም ደግሞ ውጤቶች ትንሽ clear ብናደርግ ጥሩ ነው፣ ትንሽ ግልጽ ብናደርግ ጥሩ ነው ብዬ አስባለሁ። አሁን የመጀመሪያ ፕሮግራማችን ስብከት ነው እና በስብከት ሞዱ የተለያዩ ርዕሶችን እናነሳለን። እነዛ ርዕሶችን ከሰበክን እና ማህበረሰቡ ከሰማ በኋላ የምንጠብቀው ፕሮግራም፣ የምንጠብቀው ውጤት ምን ሊሆን ይችላል ብለህ ታስባለህ?
ያ እንግዲህ ከእያንዳንዱ ከአራቱም አይነት ፕሮግራሞች የየራሳቸውን የተለያዩ ውጤቶች እንጠብቃለን። ለምሳሌ ከስብከቱ ስለ ነገረ ድነት ከተሰበከ ያ የነገረ ድነት ስብከት ክርስቲያኖችን ስለ ዳኑበት መዳን
በትክክል እንዲረዱ
በትክክል እንዲረዱትና እግዚአብሔርን እንዲያመሰግኑት በእውቀት ያስታጥቃቸዋል።
Okay።
ወይም ደግሞ ክርስትና ውስጥ ያሉ መስሏቸው ድነታቸውን ያልተረዱ ሰዎች ድነታቸውን እንዲያረጋግጡ መዳናቸውም አዳኝ እንደሚያስፈልጋቸው በመረዳት ወደ እግዚአብሔር እንዲጮሁ ያደርጋል። ሁለተኛው ደግሞ ለሙስሊሞች ጥሪ ያደርጋል። ወይም ደግሞ የኃጢአት ህመምተኞች ናችሁ፣ እነሆ መድኃኒት አለ፣ ስለዚህ ወደ መድኃኒቱ ኑ የሚል ጥሪ ያደርጋል ማለት ነው። ስለዚህ የነፍሳትን መዳን እንጠብቃለን።
Okay። ስለዚህ ክርስቲያን ተከታታዮቻችን ወንጌልን ለሙስሊሞች እንዴት መስበክ እንዳለባቸው፣ ድነት ምን እንደሆነ፣ የኃጢአት ይቅርታ ምን እንደሆነ፣ የዘላለም ሕይወት እንዴት እንደሚገኝ ለማብራራት አቅም ያገኛሉ። ስለዚህ ምንድነው ሀሳቡ? ወንጌልን የሚሰሩ ብዙ ክርስቲያኖችን ማስታጠቅ እንችላለን። ይሄ አንደኛው ውጤት ነው። ሁለተኛው ውጤት ደግሞ የሚሆነው ይህን የሰሙ፣ ይህን ያደመጡ እና ይህን የተከታተሉ ሙስሊም ወገኖቻችን ልባቸው ተነክተው ወደ ክርስቶስ መጥተው የዘላለም ሕይወት ያገኛሉ ብለን ተስፋ እናደርጋለን። ይሄ ነው አንደኛው ውጤታችን በዚህ በስብከት ፕሮግራም ላይ። እሺ፣ ሁለተኛው ደግሞ የምስክርነት ፕሮግራም አለ። በዚህ የምስክርነት ፕሮግራም ላይ ውጤቱ ምን ይመስልሃል? ምን ሊሆን ይችላል?
እኔ ሁለት ውጤት ጠብቃለሁ። የመጀመሪያው የምጠብቀው ነገር ምንድነው? ክርስቲያኖች ከእስልምና ለሚመጡ ሰዎች ልባቸው እንዲራራና የሚመች ሁኔታ እንዲፈጠር፣ የሚመች environment ለነሱ እንደሚፈጠር ተስፋ አድርጋለሁ።
ጥሩ አቀባበል ከሙስሊሞች ከሙስልምና ለሚመጡ፣ convert ለሚያደርጉ፣ እምነቱን ቀይረው ለሚመጡ፣ ክርስቶስን ለሚቀበሉ፣ ከእስልምና ለሚመጡ ሰዎች ጥሩ አቀባበል እንዲኖራቸው ማስታጠቅ እንችላለን ማለት ነው።
ጥሩ አቀባበል እንዲደረግላቸው ማለት ነው።
ስለዚህ ውጤቱ ጥሩ ተቀባይ ክርስቲያኖችን ማፍራት
ማፍራት። ሁለተኛው ደግሞ መጽሐፍ ቅዱስም አንብበው ወንጌል ተመስክሮላቸውም ይሁን በተለያየ ምክንያት ስለ ክርስቶስ የሰሙና ለመወሰን የቸገራቸው መከራን ፈርተው ሊሆን ይችላል።
መከራን ፈርተው Culture ኡን
የ culture ለውጡን ፈርተው ሊሆን ይችላል። በተለያየ ምክንያት ለመወሰን የፈሩ ሙስሊሞች የወንድሞቻችንና የእህቶቻችን ምስክርነት በመስማት እንደሚደፋፈሩ ደግሞ ጠብቃለሁ ማለት ነው።
እንደውም አንድ ጊዜ ያጋጠመኝ ልንገር። ከሆነ ሀገር አንዲት ሴት ልጅ ደወለች እና ሙስሊም ነች። ረጅም ሰዓት አወራኋት እና በማወራበት ሰዓት ክርስትና ለመቀበል ልቧ ክፍት ነበር። ግን አባቴ ጋር ነው የምኖረው፣ ሙስሊም ነው፣ ከዚህ ሀገር መውጣት አልችልም፣ ቤት ውስጥ ነው ያለሁት። ስለዚህ ገብቶኛል፣ ግን ከነሱ ተነጥዬ መውጣት አልችልም፣ ይገሉኛል፣ ስለዚህ መውጣት አልችልም ብላ አለች። አሁን ይችን ልጅ መርዳት ብንችል፣ አቅም ቢኖር፣ ተቀባይ ቢኖር ኑሮ ልጅቱን ማገዝ እንችል ነበር። ስለዚህ ይቺ ልጅ ብርታት እንድታገኝ ይህን ፕሮግራም ብትሰማ፣ ለምሳሌ በክርስቶስ ኢየሱስ አምነው ድነው በመከራ ጸንተው ክርስቶስን ወደው ራሳቸውን የሰጡ ነው እዚህ የምንጠራቸው፣ እስካሁን ድረስ ጸንተው የቆዩ። የእነሱ ምስክርነት ስትሰማ የመበረታታት ነገር ይኖራታል። ስለዚህ ይህን ውጤት የማግኘት ነገር ይኖረናል።
ሌላው ደግሞ ተጨማሪ ለመጨመር ያህል ነው፣ የእነዚህን ሰዎች ምስክርነት ሙስሊሙ ማህበረሰብ ሲሰማ ለካ አንብቦ አጥንቶ ክርስትና ትክክል ነው ብሎ ወደ ክርስትና የሚሄድ ሰው አለ ለካ የሚለውም ጭምር ይደርሳቸዋል ማለት ነው። ስለዚህ ያሉበትን እንደው ዝም ብሎ አይ እስልምና እውነት ነው ክርስትና ውሸት ነው በሚል ከቤተሰብ ስለተወረሰ ወይም ደግሞ እንደው ስለ ክርስትና በደንብ ባለማጥናት ምክንያት እስልምና ውስጥ የቆዩ ሰዎች ይሄን ፕሮግራም ሲሰሙ ሰዎች አጥንተው አንብበው ጠይቀው ከእስልምና ወጥተው ክርስቲያን መሆን እንደሚችሉም ማስታወቂያም ጭምር ነው።
እንደውም እዚህ ላይ አንድ ነገር መጨመር የምፈልገው በሙስሊሙ ማህበረሰብ ዘንድ አንድ የተለመደ ነገር አለ። ማንም ከእስልምና አይወጣም አንድም ሰው የሚል እሳቤ አለ። ይህ እሳቤ ስህተት እንደሆነ ብዙ ከእስልምና የመጡ እኔን ጨምሮ ሰዎች እንዳሉ በምናሳይበት ጊዜ ፍርሃት ውስጥ ያሉ፣ ያው አባይን ያላየ ምንጭ ያደንቃል አይደለም የሚባለው። ስለዚህ ይህኛውን ዓለም ስላላዩት በዚህኛው ዓለም ደግሞ ከእስልምና ወጥቶ ይህኛውን ዓለም ተቀብሎ በዚህ በክርስትና ዓለም ውስጥ ኖሮ ደስተኛ መሆኑን፣ የዘላለም ሕይወት እንዳለ እርግጠኛ መሆኑን ሲሰሙ ልባቸው የመነሳሳት ነገር ይኖራል። ስለዚህ ብዙ ሰዎችን ወደ ክርስቶስ የማምጣት እድል ይኖረናል ማለት ነው በዚህ ፕሮግራም።
በትክክል።
ሌላው ሶስተኛው ሀሳብ አለ። ሶስተኛው ደግሞ ጥያቄና መልስ ይኖረናል። መጽሐፍ ቅዱስ ላይ ክርስቶስ ላይና ክርስትና ላይ የሚነሱ ጥያቄዎችን ምላሽ እንሰጣለን። ይህም ምላሽ በምንሰጥበት ጊዜ የሆነ ውጤት ይኖረናል አይደል? እስኪ በሱ ላይ ተጨማሪ ነገር ካለ።
ያው እንግዲህ ውጤቱ ክርስቲያኖች ስለ ክርስቶስም ይሁን ስለ መጽሐፍ ቅዱስ፣ ስለ ክርስትናው ዓለም ነገረ መለኮት መሰረታዊ የሆነ እውቀት እንዲኖራቸው፣ እንዲሁ በአብዛኛው አሁን ክርስትና በተለምዶ ክርስቲያን መሆን ሆኗል፣ church መሄድ ምናምን። ጠለቅ ያለ ጥናት የሚያደርጉ በጣም ጥቂት ሰዎች ናቸው። ግን እንደ ማህበረሰብ ቤታቸው ቁጭ ብለው የእኛን ፕሮግራም በመከታተል ጠንከር ያለ ነገረ መለኮታዊ እውቀት እንዲኖራቸው ማስታጠቅ እና ደግሞ ሙስሊሞችን ደግሞ ትኩረት ያደረገ፣ ለሙስሊሞች አእምሮ በሚመች መንገድ፣ የሙስሊሞችን ባህል ባገናዘበ መንገድ ወንጌልን መመስከር የሚችሉ ሰዎችን ማፍራት ነው።
ብዙ ጊዜ በጣም በምድራችን የተለመደ ነገር አለ። ሙስሊሙ ማህበረሰብ ብዙ ጥያቄ አለው፣ ምላሽ ይፈልጋል። ስለዚህ ይህን ፕሮግራም የሚከታተሉ ሙስሊም ወንድሞቻችን እህቶቻችን መጽሐፍ ቅዱስ ላይ ያላቸው ጥያቄ በሚመለስበት ጊዜ ስለዚህ ወደ ክርስቶስ የመምጣት ነገር ይኖራቸዋል። ስለዚህ ይህን expect እናደርጋለን። ሁለተኛው ደግሞ ለሙስሊሞች ወንጌልን የሚሰብኩ ክርስቲያኖች ወንጌልን ለመስበክ በሚንቀሳቀሱበት ጊዜ ከሙስሊሙ የሚሰነዘረው ጥያቄ አለ። ያንን ጥያቄ መመለስ ይቸገራሉ። ስለዚህ ያንን ጥያቄዎቻቸውን ደግሞ መመለስ ከቻል፣ ስለዚህ እነሱም ደግሞ ለሚያጋጥማቸው ጥያቄ እኛ ካብራራነው ተነስተው ማብራራት ስለሚችሉ ወንጌልን ለመስበክ ድፍረት ይኖራቸዋል ማለት ነው። ስለዚህ ሁለት ነገር ማትረፍ እንችላለን በዚህ ፕሮግራም ማለት ነው።
በትክክል።
እግዚአብሔር ይመስገን።
አሜን። የመጨረሻው ፕሮግራም እንግዳ የመጋበዝ ፕሮግራም ነው። እንግዶችን ጋብዘን ከባባድ የሆኑ ነገረ መለኮታዊ ሀሳቦችን ከእነሱ ጋር በምናደርገው ፕሮግራም የምናተርፈውም ልክ እንዲሁ በጣም የጠለቀ እና በጣም ለመረዳት ከባባድ የሆነን ሀሳብ ቀለል አድርገን ለአድማጮች ለተመልካቾች በሚመች መንገድ በማቅረብ ተመልካቾች ክርስትናቸው ላይ ያላቸውን ሀሳብ እንዲሁም ሙስሊሞች ደግሞ ስለ ክርስትና ያላቸውን አመለካከት እና እውቀት ማጥራት እንዲችሉ በማድረግ ይህንን እናፈራለን ማለት ነው።
አዎ ልክ ነህ። ያው እነዚህ ጉዳዮች ጥልቅ ማብራሪያ ስለሚያስፈልጋቸው እነዚህ ጥልቅ ማብራሪያ በሚደረጉበት ጊዜ ክርስቲያኑ ማህበረሰብ ጥልቅ እውቀት እና መረዳት እንዲኖረው ያደርጋል። ጥልቅ እውቀትና መረዳት ካለው ወንጌልን ለመስራት የተነሳሳ ይሆናል። ወንጌልን ይሰብካል። ሰራተኞች ይበዛሉ። ስለዚህ ሰራተኞች በሚበዙበት ጊዜ ደግሞ የወንጌል እንቅስቃሴው እየሰፋ ይመጣል። ብዙዎችን የመድረስና ወደ ክርስቶስ እንዲመጡ የማድረግን ስራ መሰራት ይቻላል ማለት ነው። ስለዚህ በዚህ በአራቱ ፕሮግራሞች ያሰብነው በኢትዮጵያ ውስጥ የወንጌሉ እንቅስቃሴ በተለይ ለሙስሊሞች በጣም የደከመና የላላ ነው እና ደግሞ በትክክል እነሱ ውስጥ ያለውን ጥያቄ መመለስ ላይ ትኩረት ያደረገ አይደለም። ስለዚህ አሁን ይህንን ፕሮግራም የምናከናውነው በዓለም ዙሪያ ያሉ ክርስቲያኖች ሙስሊሞችን እንዴት በወንጌል መድረስ እንዳለባቸው፣ ጥያቄዎቻቸው ምን እንደሆኑ፣ ጥያቄዎቻቸውን ደግሞ እንዴት መመለስ እንዳለባቸው መረዳትን የሚያገኙበት ፕሮግራም ይሆናል ማለት ነው። ከዚህ ደግሞ ብዙ ትርፎችን እናገኛለን። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ይሰራል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወንጌልን ወደ ዓለም ሁሉ ሂዱ ወንጌልን ስበኩ ካለ በኋላ ምንድን ነው ያለው? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ስለዚህ ወንጌል ስራ ለብቻችን የሚሰራ ሳይሆን ክርስቶስ ኢየሱስ ከኛ ጋር ሆኖ የሚሰራው ነው። ስለዚህ በዓለም ዙሪያ ያላቸው ክርስቲያኖች ወንድሞቼና እህቶቼ የወንጌል ስራ በክርስቲያኖች ብቻ የሚሰራ ሳይሆን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ካለው ከክርስቶስ ኢየሱስ ጋር አብሮ የሚሰራ ስራ ነው። ስለዚህ ይህን ፕሮግራም በመከታተል ሙስሊም ወንድሞቻችሁን በመጋበዝ እንዲሰሙት ፕሮግራሙን እንዲከታተሉት በማድረግ ወንጌልን ለፍጥረት ሁሉ ስበኩ እንደተባለ ለፍጥረት ሁሉ እንዲሰብኩ በጌታ ፍቅር እናሳስባችኋለን። ይሄ ፕሮግራማችን በየሳምንቱ የሚቀርብ ፕሮግራም ነው። ፕሮግራሙ ስለ እውነት የቴሌቪዥን ፕሮግራም ነው። በዚህ በተስፋ ቴሌቪዥን ፕሮግራም የሚተላለፍ ነው። ሁላችሁም ይህንን በመከታተል ለዓለም ሁሉ ወንጌል እንድትሰብኩ በጌታ ፍቅር እንጠይቃለን። እንወዳችኋለን። መልካም ጊዜ ይሁንላችሁ።
Thank you.